ክርስቶስ አምላክነ ዘሐመ ወሞተ በእንቲአነ ወሕማማቲሁ ቤዘወነ ንሰብሖ ወናልዕል ስሞ ኅቡረ እስመ ውእቱ ገብረ መድኃኒተ በበሳህሉ ኪርያላይሶን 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 ኪርያላይሶን።
ሰሙነ ሕማማትን በምናነሳበት ጊዜ የክርስቶስን ነገረ መስቀሉን ነገረ ሕማሙን የምናስብበት ሳምንት ማለታችን ነው። ሰሙነ ሕማማት የክርስቶስን ስቃይ የምናስታውስበት የምናስብበት ሳምንት የሚለውን ትርጉም የያዘ ነው። ሰሙነ ሕማማት ስንል በዓመት ውስጥ የክርስቶስ የስቅለቱ ነገር አይሁድ እንዴት እንዳሰቃዩት የምንነጋገርበት ያንን የምናስታውስበት ሳምንት በመሆኑ ሰሙነ ሕማማት የሚለው ስያሜ ተሰጥቶታል ማለት ነው።
ኪርያላይሶን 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 ኪርያላይሶን።
ይህ ወቅት ከሌሎቹ ሰባት አጽዋማት አሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከነሱ ለየት ባለ መልኩ ወርሃ ጾም ጋር አንድ የተጣበቀ ቢሆንም ራሱን የቻለ ነው የነበረው። ግን ጾም ከጾም ጋራ ይሁን ብለው አባቶቻችን ከዚህኛው ጋር አስተጣበቅዎ አንድ አድርገውታል፣ ወደዚህ አምጥተውታል እንጂ በባህሪውም በተለያየ ስርዓትም ከሌሎቹ የተለየ ነው። ሰሙነ ሕማማት በምን በምን ይለያል? ከጾም አንጻር ስንወስድ ጾም አሁን እስከ ዕርበተ ፀሐይ ድረስ ነው የሚለው። ምእመኑ ይዞት የመጣው የአጿጿም ዘይቤ ወይም የጾም ስርዓቱ ከዛ በፊት ነው እንዳስቀደሰ እንደ ፍትሐ ነገሥቱ እንደ 15ኛው አንቀጽ 11 ሰዓት ድረስ ነው። ይሄ ግን እስከ ዕርበተ ፀሐይ ማለት እስከ ምሽቱ 1 ሰዓት ድረስ ነው። ስለሆነ አንደኛ በጾም የተለየ ነው ማለት ነው። ሌላውን ስንመለከት በዚህን ወቅት ስልጣነ ክህነት አይሰጥበትም፣ ጸሎተ ፍትሐት አይፈታበትም፣ ጸሎተ ፍትሐት የለም። ከዚህ ባሻገር እንደገና ክርስትና አይነሳም፣ የልጅነት ጥምቀት ያን ወቅት የለም። አጠቃላይ ብሉይ ኪዳንን የምናዘክርበት እና ነገረ ሕማሙን ብቻ እያስታወስን እንድንሰነብት ነው አባቶቻችን ሊቃውንት ስርዓት የሰሩልን። ስለዚህ በእነዚህና በመሳሰሉ ነገሮች ሰሙነ ሕማማት ልዩ ነው ማለት ነው።
ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን በሰላምታ አሳልፎ ስለሰጠው ሰላምታም የለም፣ ያው እግዚአብሔር ይፍታ አይባልም በአጠቃላይ ማለት ነው።
ሆሳዕና ዋዜማ ጀምረን ግብረ ሕማምን ነው ቤተክርስቲያናችን የምታነበው የምትጸልየው። ይህ መጽሐፍ ነገረ ሕማሙ የሚዘከርበትና ስለ ክርስቶስ መከራ መቀበል በስፋት በስፋት አባቶቻችን ያስቀመጡበት መጽሐፍ ነው። የሰበሰቡት ከብሉያት፣ ከሐዲሳት፣ ከመጻሕፍተ ሊቃውንት እንደገና ግብረ ሕማሙን እንትን ያሉ አስተጋባዮችም ደግሞ ይቤ መተርጉም እያሉ ያንን እየተረጎሙ የበለጠ ግልጽ ያደረጉበት መጽሐፍ ነው። ነቢየ እግዚአብሔር ኢሳይያስ ነሥአ ደዌነ ወጾረ ሕማመነ የሚለውን ቃል ስንመለከት ክርስቶስ ደዌያችንን ተሸከመ፣ ሕማማችንን ተቀበለ እሱ እያለ የተናገረውን ከዚህ ግብረ ሕማም እናገኛለን። ይህን መጽሐፍ ስንወስድ ከብሉይ ኪዳን ነው ያመጡት ማለት ነው። የብሉይ ኪዳን ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምረን እስከ 7 ያለውን ቃል ስንመለከት ነገረ መስቀሉን እንዳለ የሚያስቀምጥ ነው። ያንን ሙሉ በሙሉ ግብረ ሕማሙ ላይ እናገኘዋለን። ከዛ ባሻገር በብሉይ ኪዳን የነበረውን ታሪክ እጅግ በጣም ጉልህ በሆነ ለየት ባለ መልኩ አስቀምጦት እናገኛለን። ለምሳሌ ከ12ቱ ነገደ እስራኤል አንዱ ዮሴፍ የያዕቆብ ልጅ ነው፣ ተሽጧል እና ያዕቆብ በልጁ መሸጥ ምክንያት እያዘነ ነበረ። ተሸጥ አልተባለም፣ ሙቷል። አርዌ እኩይ በልኦ፣ አውሬ በላው ብለው ደም ነክረው የዮሴፍን የልጁን ልብስ ማለት ነው ለያዕቆብ ለአባታቸው ልጆቹ ሰጥተውታል። በዚህ ምክንያት አውሬ በላው ልጄ እያለ በጣም ያለቅስ ነበረ፣ ያነባ ነበረ። ታሪኩን ስንመለከት የያዕቆብን ታሪክ ይሄንን ታሪክ ሙሉ በሙሉ ወስደው የእመቤታችንንና የያዕቆብን ለቅሶ እያወዳደሩ ግልጽ ባለ መልኩ ስዕላዊ በሆነ አገላለጽ ገልጸውት እናገኛለን።
ላሃ ማርያም ላይ
ላሃ ማርያም የምንለው ማለት ነው። ከዛ ባሻገር እንደገና ይሄ መከራ የተቀበለው ስጋ ማን ነው እሱ የሚለውን ነገር እጅግ በጣም ጥርት ባለ መልኩ የሚተነተንበት ነው። እዛ ግብረ ሕማም ላይ የተሰቀለው ማን ነው ወይም ስጋን የተዋሃደው ክርስቶስ ማን ነው የሚለውን የባህሪ አምላክነቱን እጅግ በጣም ጎላ ባለ መልኩ እያመሰጠረ የሚሄድ መጽሐፍ ነው ማለት ነው። ግብረ ሕማምን ስንመለከት ከሶስቱ አካል አንዱ ክርስቶስ ማን ነው? ለምን መከራ ተቀበለ? ይቤ መተርጉም እንዲህ ያስተረጉማል፣ እንዲህ ይላል እያለ እጅግ በጣም ጥልቅ የሆነ ምስጢር በተለይ ምስጢረ ስጋዌ ላይ እጅግ በጣም ሊቃውንተ ቤተ ክርስቲያን መንፈስ ቅዱስ ያቀበላቸውን 81 መጻሕፍትን መሰረት በማድረግ ግብረ ሕማም ውስጥ ትንቢተ ነቢያት አለ፣ ኦሪተ ሙሴ አለ፣ እንደገና መጻሕፍተ ሐዲሳት አሉበት፣ መጻሕፍተ ሊቃውንት በተለይም ሃይማኖተ አበው አለ። እንደገና ተአምረ ማርያም አለ፣ ተአምረ ኢየሱስ አለ። እነዚህ ነገሮች ሁሉ የሚያሳዩት ስለ ክርስቶስ ነው፣ ስለ ክርስቶስ ነው። አሁንም ሰባቱን አጽርሐ መስቀል እመቤታችንም ደግሞ እንደዚሁ ክርስቶስ በሚሰቀልበት ጊዜ የሆነችውን ነገር እያመላከተ እጅግ በጣም በሚደንቅና በሚገርም ሁኔታ በሚያሳዝንም ሁኔታ የሚያስረዳ መጽሐፍ ነው ማለት ነው። ግብረ ሕማምን ስናይ
ኪርያ ላይሶን ኪርያ ላይሶን ኪርያ ላይሶን ኪርያ ላይሶን። ሰኞ መርገመ በለስ ይባላል። መርገመ በለስ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና የሆሳዕና ያው ቤተ መቅደስ የሆሳዕና ቤተ መቅደሱ ይገባል። ከዛ በማርቆስ 11 ምዕራፍ 11 ላይ ቁጥር 11 ላይ እዛው ላይ እንደምናገኘው በነጋው ሰኞ ከሩቅ ተራበ ነው የሚለው። ምንም እንኳ መለኮት የእኛን ስጋ ለብሷልና ተራበ ይላል። ሲራብ ያችን ዕፀ በለስ አየ። ወደዛች ዕፀ በለስም ሄደ። ለምልማ ስላያት ቢሄድ ግን ፍሬ አጣባት ይላል። ሰኞ ማለት ነው። ይቺ ሰኞ የዕፀ በለስ የዛች በለስ የበለስ በለስ ትባላለች። ያችን በለስም ቀረብ ብሎ ካየ በኋላ ፍሬ አጣባት፣ ረገማት ነው የሚለውና ሰኞ ስለተፈጸመ ነው። ይቺ በለስ እንግዲህ ልዩ ልዩ ምሳሌ አላት። አንደኛ የእስራኤል ምሳሌ ናት ነው የሚለው። ወደ እስራኤላውያን መጣ፣ ምግባር፣ ሃይማኖት፣ ፍቅር አጣባቸው፣ ረገማቸው። ከእናንተ ከእንግዲህ ወዲያ ከእስራኤል ሕዝበ እስራኤል መባል እንጂ እስራኤል እሱ ከመረጣቸው ወዲህ የተመረጠ ሰው እንደሌለ እና በእስራኤል ፍቅር፣ ምግባር፣ ሃይማኖት ስላጣባቸው እንደረገማቸው ነው። ሌላው በኦሪትም ትመሰላለች። ኦሪትን ፈጸማት፣ አሳለፋት። ሕግ የሰራው ግን በወንጌል እንደሆነ እናያለንና በሌላ በኩል ደግሞ በለስ ቅጠለ ሰፋፊ ነው። በዚህ ምድር ላይ በዚህች ዓለም ላይ ኃጢአት ሰፍና ቢያገኛት ገሰጻት፣ ረገማት፣ ኃጢአትን ከኛ ራቀ ይላል። በለስ ለጊዜው ሲበሉት ይጣፍጣል፣ ኋላ ግን ይመራል።
ለዚህም ኃጢአትም ሲሰሩት ጊዜው ያስደስታል፣ ኋላ ግን ያው መራራ መሆኑን ያሳያል። በሁለተኛ ደረጃ ደግሞ ይቺ ዕለተ ሰኑይ ከመርገመ በለስ በመቀጠል ደግሞ አንጽሖተ ቤተ መቅደስ ትባላለች። ወደ ቤተ መቅደሱም ገብቶ እነዛን መወልጣኑን የሚሸጡትን የሚለውጡትን በቤተ መቅደሱ ያሉትን በገመድ በጅራፍ ገርፎ ኢትግበሩ ቤተ አቡየ ቤተ ጸሎት ይሰመይ ብሎ የአባቴን ቤት መሸጫ መለዋወጫ አታድርጉ ብሎ ወገፍትአ ማዕዳቲሆሙ የሚለው። ማክሰኞ ደግሞ ባደረገው በአንጽሖተ ቤተ መቅደስና በርግመተ ዕፀ በለስ ወይም ባደረጋቸው ስራዎች የጥያቄ ቀን በመባል ይታወቃል ማክሰኞ። በዚህም ጸሐፍተ ፈሪሳውያን ሊቃነ ካህናት ተሰብስበው በማን ስልጣን ነው ከሌዋውያን ከካህናት ወገን አይደለህ አንተ ቤተ መቅደስ በጅራፍ ገርፈህ የምታስወጣ፣ ሀብተ ፈውስ እየፈወስክ እያስተማርክ ደቀ መዛሙርትህን የምታስተምር የምትሰበስብ ከማን ወገን ነህ ብለው የጠየቁበት ቀን ተብሎ ይታሰባል። በጠየቁትም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለው ቃል አለ። የዮሐንስ ጥምቀት ከሰማይ ነው ወይስ ከምድር ብሎ ሲጠይቃቸው እነሱ ደግሞ ከሰማይ ነው ብንል ለምን አልተቀበላችሁትም ይለናል። ከመሬት ነው ምድራዊ ነው ብንል ደግሞ ሕዝቡን እንፈራለን። ሕዝቡ ዮሐንስን እንደ መምህር እንደ አባት ያዩት ስለነበረ ሕዝቡ ይደበድቡናል፣ ያሳድዱናል ብለው ፈርተው ያው በዚህ ምክንያት እኔም አንድ ጥያቄ ጠይቃችኋለሁ ብሎ ይህን ጠይቋቸው ስለነበረ እንግዳ አልመለሱም፣ ዝም አሉ። እሱም እንግዳስ እኔም አልመለስላችሁም ብሎ በዚህ ያው አልመለሰላቸውም ማለት ነው። ክብር ምስጋና ይግባውና በጥያቄያቸው ጥያቄ አድርጎ መልስ አሳጥቷቸዋል። እና ማክሰኞ የጥያቄ ቀን ይባላል። ቀጥሎ ደግሞ ረቡዕ የምክር ቀን ይባላል። ያው የኔታ መምህር እንደሚያውቁት ይህም የምክር ቀን የተባለበት እንዴት መያዝ እንዳለባቸው ነው። ምክንያቱም የፋሲካቸው ቀን እየቀረበ ነበረ፣ ህዝቡ የሚሰበሰቡበት ጌታ ኢየሱስ ክርስቶስን ደግሞ በዛን ጊዜ አዳኝ መድኃኒት እንደሆነ ህዝቡ በብዛት ይከተለው ነበረ። ያመኑትም አምነውበት አዳኝ መሆኑን ያላመኑትም ደግሞ እያበረከተ ስለሚያበላቸው ከደዌ ሥጋ ስለሚፈውሳቸው ይከተሉ ስለነበረ ህዝቡን ፈርተው እንዳይይዙት በምን መልኩ መያዝ እንዳለባቸው ሲጨነቁ ሲመክሩ የነበረ ረቡዕ እንዴት መያዝ እንዳለባቸው ተመካክረዋል። ይህን ጭንቃቸውን ደግሞ እንዴት መያዝ እንዳለባቸው ጭንቃቸውን ይሁዳ ፈቶላቸዋል። ወደ እነሱ በመሄድ 30ውን ብር ቢሰጡት እንዴት ሊያስይዛቸው እንደሚችል ይህን በዚህ ፈቶላቸዋል ችግራቸውን። ሌላው ደግሞ መልካም መዓዛ ያለው ቀን በመባል ይታወቃል። ረቡዕ እንደሚታወቀው ማርያም እንተ ዕፍረት ሂዳ ያንን ሽቱ በእሱ ላይ በራሱ ላይ ክብር ምስጋና ይግባውና ያረፈረፈችበት ቀን ስለሆነ መልካም መዓዛ ይባላል። በሌላ በኩል ደግሞ ያው በቤተ ስምዖን ዘለምጽ ላይ ተቀምጦ ሳለ ማርያም እንተ ዕፍረት ያን በእንባዋ ስላለች የእንባ ቀንም ይባላል። በእንባዋ ነው እያለቀሰች ኃጢአቷን እየተናዘዘች ያን ሽቱ ያርከፈከፈችውና ሐሙስ ደግሞ እንደሚታወቀው የጸሎት ቀን ነው። ጸሎተ ሐሙስ ነው የሚባለው የጸሎት ቀን ነው። ጌታችን ክብር ምስጋና ይግባውና በጌቴሴማኒ የጸለየበት መከራ ኃጢአት መከራ በመጣባችሁ ፈተና በመጣባችሁ ጊዜ እንዲህ ጸልዩ እያለ የጸለየበትም ነው። በሌላም መልኩ ደግሞ ሕጽበተ እግር ነው። የደቀ መዛሙርቱን እግር ከመዝ ግበሩ ለቢጽክሙ ለወንድሞቻችሁ እንደዚህ አድርጉ እያለ ትሕትናን ጎንበስ ብሎ ያጠበበት ቀን ነው። እግር አጠባ የዓለምን ሁሉ ኃጢአት ማንጻቱን የሚያሳይ ሲሆን ዛሬም ያው በቤተ ክርስቲያን እንደሚታወቀው ሊቃነ ጳጳሳት፣ ጳጳሳት፣ ቆሞሳት፣ ቀሳውስት በየደረጃቸው ተገኝተው ምእመናንን ካህናትን እግር ያጥባሉ ማለት ነው ሐሙስ። ከዚህ ጋር ደግሞ በትልቁ የምስጢር ቀን ይባላል ሐሙስ። ትልቁ ምስጢር ከምስጢራት አንዱ የሆነው ምስጢረ ቁርባን የተፈጸመበት መስዋዕተ ኦሪትን አሳልፎ መስዋዕተ ሐዲስን መስዋዕተ ወንጌልን የመሰረተበት እንካችሁ ብሉ ጠጡ በዕለተ ዓርብ የሚሰዋው ነገ በዕለተ ዓርብ የሚሰዋው በቀራንዮ ላይ የሚሰዋው ቅዱስ ሥጋዬ ክቡር ደሜ ይሄ ነው ብሎ የሰጠበት ቀን ነው። እንግዲህ ሐሙስ ቅዳሴም እንዳለ ይታወቃል። ቅዳሴው ግን በለሆሳስ ነው። ቃጭል የለም። ከቃጭሉም በተጨማሪ የሌሉ ነገሮች የማይጨመሩ ነገሮች አሉ። ብዙ ነገር ይቀረዋል የሐሙስ ቅዳሴ። በለሆሳስ የሚቀደስበት ሊቃውንቱ ሊይዙ ሲመጡ ጌታን በለሆሳስ ነበረ እያሾከሾኩ ቀስ እያሉ ያው እያደቡ መጥተው ነው የያዙትና በዚህ ምክንያት ቅዳሴው በለሆሳስ የሚሆነው ያንን ለማዘከር ነውና የሐዲስ ኪዳን ሐሙስ እየተባለም መስዋዕተ ኦሪት አልፎ መስዋዕተ ሐዲስ የተመሰረተበት በጉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሆን እንግዲህ ራሱ መስዋዕት ሆኖ የተሰጠበት ቀን የነጻነት ሐሙስም ይባላል። ኢይብለክሙ አግብርትየ አዕርክትየ አንትሙ መዋርስትየ፣ ከዚህ በኋላ አገልጋዮች አልላችሁም ወንድሞቼ አገልጋዮቼ ናችሁ እንጂ ባሮች አልላችሁም ብሎ ነጻነት የሰጠበት ቀን ነውና ይሄ በአልዓዛር ቤት ፋሲካን ያደረገበት ነው። በአልዓዛር ቤት ደግሞ ሲሄድ ሂዱ ማድጋ የተሸከመ ሰው ታገኛላችሁ ብሎ ጴጥሮስና ዮሐንስን ሲልካቸው፣ ጴጥሮስና ዮሐንስን ሲልክ አልዓዛርን እነሱም ያውቁታል፣ ጌታም ያውቀዋል አልዓዛር መሆኑን። ያን ማድጋ የተሸከመ ሰው አልዓዛርን ሙቶ እንኳ ወዳጃችን አልዓዛር ተኝቷልና እናስነሳው እንሂድ ያለ ጌታ ማድጋ የተሸከመ ሰው ብሎ እንደማያውቅ ሰው የተናገረውም ማድጋው ላይ ታሪክ ስላለ ነው፣ ምስጢር ስላለ ነው። ማድጋው የያዘው ውሃ ቅዱሳን ሐዋርያትን ዓለምን የሚያነጻበትን ምስጢር የሚያስተምርበት ውሃ ስለሆነ በዚህ ነው ብለው ሊቃውንት ያመሰጥራሉ፣ ያራቅቃሉ። ሉቃስ 22:7 ላይ ነው የምናገኘው ይህን እንዳለ። ጌታችን ጴጥሮስና ዮሐንስን ማድጋ የተሸከመ ሰው ብሎ መላኩ ጴጥሮስና ዮሐንስ የሙሴና የአሮን ምሳሌዎች እንደሆኑ፣ በእጁ ጴጥሮስ የያዛት ቁልፍ የመንግስተ ሰማያት ቁልፍ የሙሴ በትር ምሳሌ እንደሆነች፣ ሙሴ እስራኤላውያንን አሻግሮባታል በዛች በትር፣ ግብፃውያንን አስጥሞባታል። ጴጥሮስም ደግሞ በዛች ቁልፍ የጌታ ወዳጆች የሆኑትን እምነት ከምግባር የተስማማላቸውን የተቃናላቸውን ክርስቲያኖች ወደ መንግስተ ሰማያት እንደሚያስገባ፣ ላላመኑ ላልተጠመቁ ደግሞ መንግስተ ሰማያት ዝግ መሆኗን፣ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል ብሎ የሰጠውን ቃል ጭምር ያመሰጥራል።
ረቡዕና ዓርቡን ከሰባቱ አጽዋማት እንድትቆጠር ምክንያት የሆነው ይሄው ሰሙነ ሕማማት ላይ የተከሰተው ታሪክ ነው። በዚህን ዕለት አይሁድ ይሙት በቃ ብለው ስለ ክርስቶስ መሞት የወሰኑበት ዕለት ነው። ስለሆነም ዓርብንና ረቡዕን ቤተክርስቲያናችን አምላካችን ሲሆን ለእኛ ሲል ይሙት በቃ የተፈረደበት ዕለት ስለሆነ መጾም አለብኝ ብላ የዛን ቀን ብቻ ሳይሆን ወይም የሕማማቱ ብቻ ሳይሆን ዓመቱን ሙሉ እንጾመዋለን እና የክርስቶስ ከሰኞ ጀምሮ እስከ ረቡዕ ድረስ ሲመክሩ ነው የቆዩት። ያው እንግዲህ ቀደም ብለን ከሰኞ ቀደም ብለን አንድ ቀን መጋቢት 22 ቀን ሆሳዕናን አድርጓል። ጥንተ ሆሳዕና ማለት ነው። ያን ጊዜ እስመ ዓለም ተለወ ድኅሬሁ፣ ዓለም እሱን ተከተለው እኛን ተወን ብለው ጸሐፍት ፈሪሳውያን መነሻቸው በዋናነት ሕፃናቱ ሳይቀሩ ድንጋዮች የቢታንያ ድንጋዮች ሳይቀሩ የተለያየ ተአምራትን ሲያሳዩ ለሕዝቡ፣ ሕዝቡ ጠቅላላ ወደ ክርስቶስ ተሟል። ይህ አላስደሰታቸውምና ከዛን ጊዜ ጀምሮ ሰኞን ማክሰኞን መከሩ። ረቡዕ ግን ይሙት በቃ ይሄ ሰው ዓለሙ ከሚጠፋው ይሄይሰነ ንቅትል አሐደ ብእሴ፣ አንድ ሰው ብንገድል ይሻለናል ብለው ከዛ ይሙት በቃ ወሰኑ ነው የሚለው። በእርግጥ በውስጡ ምስጢር አለው። ይሄ ዓለሙ ሁሉ ከሚጠፋ አንድ ሰው ብንገድል ይሻለናል ለእነሱ ያሉበት መንገድ አለ። እውነታው ግን ልክ ነበር። ዓለሙ ሁሉ ሲኦል ወድቆ በእግረ አጋንንት ተቀጥቅጦ ከሚኖር የክርስቶስ መሞት እጅግ በጣም የተሻለ ነው የነበረው። ምክንያቱም ያለ እሱ ደም ዓለም መጽዳት ወይም መንግስተ ሰማያት መከፈት ስለማትችል ማለት ነውና ይህችንን ቃል ተናገሩ። ወዲያውኑ ይሙት በቃ ወሰኑ በዕለተ ረቡዕ። ስለሆነ ያቺ ዕለት የክርስቶስ ይሙት የሚለው እንዴት እንግደለው የሚለውን ደግሞ ሀሳብ ሲነሳ መምህራችን እንዳሉት ይሁዳ በትክክል መለሰላቸው። እኔ ያለው ብቻ 30 ብር ስጡኝ፣ ከዛ በኋላ እኔ አስይዛችኋለሁ ብሎ ቃል ገባላቸው። በዚህ አማካኝነት ምቹ የሆኑ ነገሮችን አጠቃላይ አጀንዳቸውን የቀረጹትን አጀንዳ እንዴት መሄድ እንዳለባቸው ያስተካከሉበት ዕለት ይሄ ነው። ይህችው ዕለተ ረቡዕ ናት ማለት ነው። ወደ ሐሙስ ስንሄድ ሐሙስ ጸሎተ ሐሙስ እንላለን። ሁለት ትርጉሞች አሉት እዚህ ላይ። አንደኛው ጸለተ ጋገረ ወይም ዳቦ አዘጋጀ የሚል ትርጉም አለው። ስለዚህ አሁን የቂጣ በዓል ማለትም ጭምር ነው። ሌላው ጸሎተ ሐሙስ ስንል መድኃኒታችን ኢየሱስ ክርስቶስ ለእኛ አርአያ ለመሆን ፈተና በሚመጣባችሁ ጊዜ ወደ ፈጣሪ ለምኑ፣ ጸልዩ ለማለት ወተአተተ እምኔሆሙ መጠነ ሙጋረ እብን ይላል። ጽኑ ጎልማሳ ድንጋይ አንስቶ ወርውሮ የሚያደርስበትን ያክል ከሰው ተለይቶ ጸሎት ጀመረ ነው የሚለው። ከዚያ በኋላ ይሰግድ ጀመር።
ለእኛ አርአያ ለመሆን ነው፣ ሌላ አይደለም እንጂ እርሱ የሚለምነው አካል ኖሮ አይደለም። ብዙ ነገሮችን ከልመና ጋር የምናያያዛቸውን ነገሮች ስንመለከት ለእኛ አርአያነት ነው ይህንን የፈጸመው። ወተአተተ እምኔሆሙ መጠነ ሙጋረ እብን፣ ድንጋይ ወርውሮ ከሚያደርሱበት ያህል ራቅ ብሎ ጸሎት ይጸልይ ነበርና አንደኛው ክርስቶስ የጸለየበት ዕለት ነው። ሌላው ደግሞ እስራኤላውያን ያከብሩት የነበረ በዓለ እስራኤል ወይም ፋሲካቸውን ያከብሩ የነበረበት የቂጣ በዓል ነው። ስለሆነ ክርስቶስ የተገኘውም ከዚህ መካከል ነው። በዓላቸው ኦሪት ምን ትላለች? ሶስት ጊዜ ለገቢረ በዓል ወይም በዓልን ለማክበር የማይወጣ የተረገመ ይሁን የሚል ስርዓት አላት በብሉይ ኪዳን። ከዓመት ሶስት ጊዜ በዓላትን ያከብራል። ከሶስቱ አንደኛው በዓለ ፋሲካ ነው። በዋናነት እስራኤል 430 ዘመን እንደ ገል ቀጥቅጦ ይገዛቸው የነበረው ፈርዖን ለቋቸው ወደ እርስታቸው የገቡበት ዕለት ስለሆነ ያንን በዓል በየዓመቱ ያስታውሳሉ። እግዚአብሔር ሆይ ነጻነትን ያደልከን ብለው ያመሰግኑታል። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እያሉ ያመሰግኑታልና ያንን የበዓላቸውን ዕለት ክርስቶስ ሠራዒ ሕግ እንደመሆኑ መጠን አልወጣም አላለም፣ ይሄድ ነበር። በ12 ዓመት እያለም ይሄድ ነበር። ገና በተወለደ በ12 ዓመቱ ለበዓል ለገቢረ በዓል ይወጣ ነበር ክርስቶስና በዚህን ጊዜም እዛው ተገኝተዋል ማለት ነው። ተገኝቶ ምንድነው ያደረገው? ቅድም መምህር እንዳሉት በአልዓዛር ቤት የነሱ ዝግጅት ካለፈ በኋላ ወይም የብሉይ ኪዳኑ ዝግጅት ካለፈ በኋላ አንዱን ህብስት አነሳና ጸለየ፣ ፈተተ፣ ቆረሰ፣ ገመሰ፣ አጠቃቀነ። ከዛ በኋላ ወሀቦሙ ለአርዳኢሁ ለደቀ መዛሙርቱ ሰጣቸው። ዝንቱ ውእቱ ሥጋየ ዘይትወሀብ ለቤዛ ብዙኃን፣ ለብዙዎቹ ድህነት ይሆን ዘንድ ነገ የሚቆረሰው የሚሰለሰው ስጋዬ ይህ ነው፣ እንኩ ብሉ አላቸው ይላል። ስለሆነ ዕለተ ሐሙስ ስጋ ወደሙ የተሰራልን ለቤተ ክርስቲያን የተሰጣት በዚህን ዕለት ነው ማለት ነው። ለብዙዎቹ የተፈተተው ይህ ስጋዬ ነው ነው ያለው። ግን ነገ ሊሰቀል ነው። ገና ስጋው የሚቆረሰው ደሙ የሚፈሰው አርብ ነው። ግን ለውጦታል። እሱ በባህሪ አምላክን ነው ለውጦ ያንን ህብስት ባርኮ ቀድሶ ሰጣቸው። ጽዋውንም በተመሳሳይ መልኩ እንዲሁ ለብዙዎቹ የሚፈሰው ደሜ ይህ ነው ብሎ በማቴዎስ 26 ቁጥር 26 ላይ ምዕራፍ 26 26ን ስንመለከተው እናገኘዋለንና ለቤተ ክርስቲያን ትልቅ ስጦታ የተሰጠበት ዕለትም ነው ዕለተ ሐሙስ። እንግዲህ በዚህ ምክንያት ቤተ ክርስቲያናችን የመጀመሪያውን ቅዳሴ የጀመረችው ዕለተ ሐሙስ ስለሆነ አሁንም በለሆሳስ ቤተ ክርስቲያናችን ደወል ሳይደወል በጸናጽል እንዲህ እያደረጉ ለየት ያለ ነው መርሃ ግብሩ። ያን ጊዜ ያው ሁላችንም እንደምናውቀው ለየት ያለ ነው። ከመስዋዕት ሰዓታት ራሱ የዚህ እንደ አንድ ነው የሚቆጠረው። የመስዋዕት ጊዜያት ሰባት ናቸው። ከነሱ መካከል አንዱ 11ኛው ሰዓተ ሌሊት ላይ አዕርጎተ መስዋዕት የሚሆንበት ቀን ይሄ ነው። ክርስቶስ በዚህን ዕለት ነው እንኩ ስጋዬ ነው ብሎ የሰጠኝ በዚህ ዕለት። ይሄንን ዕለት ምእመናን መቁረብ አለባቸው፣ ታሪኩ መወሳት አለበት ብሎ ነው እንግዲህ ወዲያውኑ እንትን ያላቸውና በዓለ ቅድም እንዳልኩት የብሉይ ኪዳኑ ስርዓት ካለፈ በኋላ መጨረሻ ላይ ነው አንዱን ህብስት አንስቶ ቆርሶ የሰጣቸው ለደቀ መዛሙርቱ። ለምንድን ነው ስንል በመካከል ቢያደርገው ኑሮ ይሄ አጠቃላይ የብሉይ ኪዳን ስርዓትም ደም አፍሱ ምናምን የሚለውም አብሮ ተቀላቅሎ ይሰራልን ባሉ ነበርና ኦሪት ካለፈች በኋላ ወይም የብሉይ ኪዳን አሰራር ካለፈ በኋላ መጨረሻ ላይ የተመገቡትን ምግብ እንዳልነበረ አድርጎ በባሕርይ መለኮትነቱ አጽድቶ መጨረሻ ላይ እሱ የባረከውን ህብስት እሱ የባረከውን ጽዋ ሰጥቷቸዋልና ለክርስቲያኖች ይህች ዕለት ትልቅ በዓል ናት። የነገውን የስቅለትን ዕለት ያመላከተች ዕለት ናት። ስለዚህ እንዲህ አይነት ታሪኮች የሚስተናገሩባት አሁንም ምእመናኖቻችን ያንን ታሪክ በማሰብ ጉልባን አዘጋጅተው ዳቦ አዘጋጅተው የነጻነት ጊዜያችን ተበስሯል፣ በቃ ክርስቶስ ለእኛ ነገ ለቀይ ቁመት ለመንግስተ ሰማያት እንድንበቃ ፈቃደኛ ሆኗል፣ ጊዜው ደርሷል ብለው የምስራች የሚናገሩበት ዕለት ነው ማለት ነው። ዕለተ ሐሙስን ስናይ።